በእርሷ ደስ ይበለን በሰንበተ ክርስቲያን።
በሮም ግዛት ውስጥ ረሃብ፣ ቸነፈር የመሳሰሉት ነገሮች በደረሱ ጊዜ በክርስቲያኖች ምክንያት የሮማ አማልክት ተቆጥተው ነው እያሉ ይወነጅሏቸው ነበር። በዚህ የተነሳ በክርስቲያኖች ላይ በብዙ አላውያን ነገስታት ብዙ መከራ፣ ስቃይ እንዲሁም ሞት ደርሶባቸዋል። የመጀመሪያውና ብዙ ክርስቲያኖችን ያስፈጀው ንጉሥ ኔሮን ቄሳር ነው። ከእርሱም ቀጥለው የተነሱት የክርስትና ሃይማኖት የተቃወሙ ሮማውያን ነገስታት በርካታ ነበሩ። ይሁን እንጂ ክርስቲያኖች በዚህ ሁሉ መከራ ውስጥ ቢያልፉም እምነታቸውን ማስፋፋት አልተውም ነበር። ለዚህም በግበበ ምድር ወይም ደግሞ በካታኮምብ ሕይወታቸውን ለማቆየት ይኖሩ ነበር። በዚያም ሆነው የተለያዩ ቅዱሳት ስዕላትን ወይም ደግሞ symbol መሰል ስዕላትን እየሳሉ ትምህርታቸውን ያስፋፉ ነበር። ታዲያ ግበበ ምድር ምን ማለት ይሆን? በዚያ ሲኖሩ ይስሏቸው የነበሩ ስዕላት ከነትርጓሜያቸው ምን ይመስላል? የዛሬው መርሃ ግብሬ ትኩረት ነው። ከመምህር ካሳሁን ገብረ ሕይወት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ታሪክ መምህር ጋር ቆይታ አረኩ። ቆይታችሁን ከኛ ጋር አድርጉ።
ግበበ ምድር የሚለውን ወይም የግዕዙ ሊቃውንት ግበ ምድር ቢል የቀና ነው ይሉታል። እና ግበበ ምድር ማለት በምድር ውስጥ ያለ ጉድጓድ፣ ከምድር በታች የሆነ ጉድጓድ ነው። ይሄ እንግዲህ በመጽሐፍ ቅዱስ መነሻ አድርገን ብናይ ገና ከስነ ፍጥረት ጀምሮ ያለ ነገር ነው። ምክንያቱም ዋሻ ተብሎም ይተረጎማል። ያ ዋሻ እንግዲህ መኖሪያም ይሆናል፣ የቀብር ስፍራም ይሆናል፣ መደበቂያዎችም ሆነው ያገለግላሉ። እንዲህ እንዲህ አይነት የመሳሰሉ ትርጉሞች አሉት። በአጠቃላይ እንግዲህ ግበበ ምድር የሚለውን ስናይ ከሎጥ ጀምሮ የሚነሱ ታሪኮች አሉ። ሎጥ ያው እንግዲህ የሰዶምና የገሞራ ታሪክ የታወቀ ነው። በዛ ላይ ከሰዶምና ከገሞራ እንዲወጣ በተደረገ ጊዜ መላእክታኑ እያወጡ ከዛ እየመሩት ሲያወጡት ምንድን ነው የሆነው? ወደ ዋሻ ሄዶ እንደተደበቀ ወይም ወደ ዋሻ እንደሸሸ የሚያሳዩ ነገሮች አሉ። ለመቀበሪያነት ያገለግላል ለሚለው ደግሞ አባታችን አብርሃም ሚስቱ ባለቤቱ እናታችን ሳራ በ127 ዓመቷ ባረፈች ጊዜ እንደዚሁ ከቄጢ ልጆች ለመቃብር የሚሆን ዋሻ ከነሱ እንደገዛ የሚያሳዩ ነገሮች አሉ። ስለዚህ ለቀብርነትም እንደሚያገለግል ሁለት ክፍል ያለው ዋሻ ይላል። በዛ ዋሻ ውስጥ እንግዲህ ሳራ ተቀብራለች፣ አባታችን አብርሃምም ተቀብሮበታል። እንደዚሁም ያዕቆብ አባታችን እንደተቀበረ የመጽሐፍ ቅዱስ ክፍሎች ይነግሩናል። ከዚህ ውጭ እንግዲህ ተመሳሳይነት ባለው ሁኔታ ንጉሥ ዳዊትም ከሳኦል በሸሸ ጊዜ ወደ ዋሻ እንደሸሸ የሚያሳዩ ነገሮች አሉ። በዛ በዋሻም ተደብቆ እያለ ሳኦል ወገቡን ሊፈትሽ እንደመጣ እዛም እንዳገኘው በኋላ ላይ ግን እግዚአብሔር በሾመው ላይ እጄን አላነሳም እንዳለ ቅዱስ ዳዊት የሚያሳዩ ነገሮችን እንመለከታለን በመጽሐፍ ቅዱስ ማለት ነው። ሌላው ከዚሁ ጋር ተያይዞ እንግዲህ ግበበ ምድር አንዳንድ ጊዜ በምሳሌያዊ ሁኔታ መደበቂያ መሆኑን ሲናገር በትንቢተ ኤርሚያስ ላይም እንደዚሁ አይነት ቃል እናገኛለን። ቤቴ የጸሎት ቤት ነው፣ የተቀደሰ ስፍራ ሆኖ እያለ የወንበዴዎች ዋሻ ሆነ የሚለውን የሐዲስ ኪዳኑን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቃል በሚያጸና መልኩ ኤርሚያስም ያንን ተናግሯል። ያን ደግሞ በኋላ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስ መጥቶ ከሻጮች ከለዋጮች ለማጽዳት በተነሳ ጊዜ ቤቴ የጸሎት ቤት ነው፣ ነገር ግን እናንተ የወንበዴዎች ዋሻ አደረጋችሁ። ስለዚህ ዋሻ ለመደበቂያነትም የሚያገለግል ነው። ይህ እንግዲህ በምሳሌያዊ የተነገረ ነው እንጂ የዚህ ቤተ መቅደሱ የተሰራበት ከመሬት በታች ነው። አሁን ግበበ ምድር የምንለው ግን ከመሬት በላይ ነው ቤተ መቅደሱ የተሰራበት። ግበበ ምድር የምንለው ግን ከመሬት በታች ያለ፣ በአሁኑ አጠራር ለምሳሌ የምንለው እንችላለን basement የምንለው ማለት ነው። ምድር ቤት የምንለው ከወለል በታች ያለው እንዲህ አይነት ክፍሎች ግበበ ምድር ተብለው ይጠራሉ። በሁለት መልኩ ሊሰሩ ይችላሉ። ሰው ሰራሽ ዋሻዎች አሉ። እንዲሁ ደግሞ በተፈጥሮ ራሳቸው እንደ ዋሻ የተሰሩ አሉ። ይሄ ወደ ኢትዮጵያም ስንመጣ ብዙ መካናት እንደዚህ አይነት ነገሮች እናያለን። በቀላሉ ወደ ቅዱስ ላሊበላ ዘመን ብንሄድ ከቅዱስ ላሊበላ ውቅር አብያተ ክርስቲያናት ውስጥ ዙሪያውን የምናገኛቸው እንዲሁ ዋሻዎች አሉ። በተሰዓቱ ቅዱሳን ስናይ የዋሻው አባት ተብለው የሚጠሩት አባ ጰንጠሌዎንን ብንመለከት ለምሳሌ በዛች በነበረቻቸው የጸሎት ዋሻ ውስጥ ለ45 ዓመት ከዛ ሳይወጡ፣ ከቆሙበት ሳይቀመጡ፣ ከዘረገቡበት ሳያጥፉ እንደጸለዩ የሚያሳይ ታሪክ አለ። የቤተ ክርስቲያናችን ታሪክ ያንን ይነግረናል። እና ግበበ ምድር ከጥንት ጀምሮ ከፍጥረት ከስነ ፍጥረት ጀምሮ ወይም ከሰዎች በምድር ላይ መኖር ከጀመሩበት ጊዜ ጀምሮ አብሮ ያለ የታሪክ ክፍል፣ የሰው ልጆች የታሪክ ክፍል ነው ማለት ነው።
በየዘመኑ ከነበሩ ቄሳሮች ከበድ ያለ አዋጅ በማሳወጅ ክርስቲያኖች መከራ የገጠማቸው በዳኪዎስ ዘመን ነበር። ከዚህ ዘመን ጀምሮም ክርስቲያኖች ከስቃይ ለማምለጥና ሃይማኖታዊ ተልዕኮአቸውን ለመፈጸም እንዲችሉ በተለይም በሮምና በአካባቢዋ አለት በመፈልፈል በአካባቢው ዋሻ በማዘጋጀት ወደ ግበበ ምድር የገቡት።
ካታኮምብ የምንለው ይሄ ዋሻ የምንለው በዋናነት ክርስቲያኖች በስደት ዘመን ይኖሩ የነበረበት ዘመን ነው። የክርስቲያኖችን የስደት ዘመን በሁለት ከፍለን እናየዋለን። እንግዲህ የመጀመሪያው ስደት ተብሎ የሚጠቀሰው ከ64 ዓመተ ምህረት እስከ 160 ዓመተ ምህረት ድረስ ያለው የመጀመሪያው ስደት ነው። ሁለተኛው ስደት ደግሞ ከ160 እስከ 305 ዓመተ ምህረት ድረስ ያለው ሁለተኛው የስደት ዘመን ነው። የየራሳቸው መገለጫዎች አሉት። በተለይ ግበበ ምድር የሚለው የሁለተኛውን የስደት ዘመን የሚይዝ ነው። ለምን በመጀመሪያው የስደት ዘመን ቤተክርስቲያን እንግዲህ ከኔሮን ቄሳር ጀምሮ ከ64 ዓመተ ምህረት ጀምሮ በክርስቲያኖች ላይ ብዙ መከራዎች ደርሰዋል። ለምሳሌ ኔሮን ቄሳር የሮም ከተማ በተቃጠለች ጊዜ ስለ ሁለት ነገር ከተማው ተቃጥላለች ይላል የቤተ ክርስቲያን ታሪክ። አንደኛ ራሱ ኔሮን ከተማዋን እንደ አዲስ ሊያድሳት ይፈልግ ስለነበረ በወቅቱ የነበረው አማራጭ ያው እሳት አስነስቶ ማቃጠል ስለነበር ያንን አድርጓል። ከዛ ውጭ ደግሞ እንዲህ አይነት በጥፋት የሚደሰቱ ነገስታት ነበሩ፣ ቀደም ያሉት ነገስታት፣ የአሕዛብ ነገስታት ማለት ነው። ስለዚህ በእሳቱ ለመደሰትም ይሄን አደረገው የሚሉ text ኦች አሉ ወይም ጽሁፎች አሉ፣ መዛግብት ያንን ያሳያሉ።
ኔሮን ቄሳር አሮጌውን ከተማ አዲስ ከተማና ሰፊ ቤተ መንግስት እንዲሰራ በማሰብ የሮምን ከተማ 2/3ኛውን በእሳት አቃጥሏል። በዚህም የተነሳ በሀብቱ መቃጠልና በዘመዶቹ መሞት ከተቆጣው ሕዝብ ለማምለጥ በእሳት ይህን ቃጠሎ ያስነሱት ክርስቲያኖች ናቸው በማለት ክርስቲያኖች ላይ አመካኝቶባቸዋል። ክርስቲያኖች ላይም ታዲያ ብዙ ስቃይና ሞት ደርሶባቸዋል። በዚህ ዘመን ቅዱስ ጴጥሮስና ቅዱስ ጳውሎስም ብዙ ተጋድሎ ፈጽመው በሰማዕትነት ያለፉበት ወቅት ነበር።
በዚሁ ዘመን እንግዲህ ታላቁን አባታችንን ሐዋርያውን ቅዱስ ጴጥሮስ ቁልቁል የተሰቀለበት፣ ሐዋርያው ቅዱስ ጳውሎስ አንገቱን ተሰይፎ ሰማዕትነት የተቀበለበት የቤተ ክርስቲያን ትልቅ የመከራ ዘመን መነሻ ተብሎ የሚጠራው ያ ነው። ያ ማለት ከዛ በፊት ስደት አልነበረም ማለት አልነበረም። እንደዚሁ በንጉሥ አግሪጳም በ44 ዓመተ ምህረት ከኢየሩሳሌም ክርስቲያኖች እንደተሰደዱ እናያለን። ይሄ አንዱ መነሻ ነው። እንግዲህ የመጀመሪያ ስደት ብለን የምናየው ይሄኛውን ክፍል ነው። የሁለተኛውን ስደት ስንሄድ የድምጥያኖስን ስደት እናገኛለን። የድምጥያኖስን ስደት እናገኛለን። በዚህ ጊዜ ደግሞ ከ81 ዓመተ ምህረት ጀምሮ እስከ 96 ዓመተ ምህረት ድረስ በክርስቲያኖች ላይ የደረሰው ሌላው ስደት ነው። በዚህ ውስጥ በጣም ከፍተኛ የሆነ መከራ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ልጆች፣ ምእመናን የተቀበሉበት ዘመን ነው። ክርስቲያኖች እንደ ማህበር መሰብሰብ የማይችሉበት፣ አንድ ላይ መጸለይ የማይችሉበት፣ አምልኮ ስርዓታቸውን ወይም ለትምህርት በጋራ መሆን የማይችሉበት፣ እነዚህ በሕግ የተከለከሉበት ስለነበሩ እነዚህ ለስደት የሚዳርጉ ዘመናት ነበሩ ማለት ነው። በዚህም ብዙ አባቶች በሰማዕትነት ያለፉበት ዘመን መሆኑን እናያለን።
ከኔሮን ቀጥሎ በክርስቲያኖች ላይ ብዙ መከራና ስቃይ በማድረስ የታወቀ ነው ድምጥያኖስ። የራሱን ምስል አሰርቶ እንዲሰግዱለት ወደ ኤፌሶን ልኮት ነበር። ያን ጊዜ በኤፌሶን የነበረው ወንጌላዊው ዮሐንስና በኤፌሶን የነበሩ ክርስቲያኖች ተቃውሞትም ነበር። በዚህም የተነሳ ዮሐንስ ለእስራትና ለእንግልት ክርስቲያኖችም ለመከራ እንዲዳረጉ አድርጓቸዋል። ጊዜው ከ81 እስከ 96 ዓመተ ምህረት ነበር። ዘመነ ድምጥያኖስ።
ከዚህ ውጭ እንግዲህ ምንም እንኳን ስደት ብለን ስናነሳ ወደ ሮም እንምጣ እንጂ በ70 ዓመተ ምህረት የተደረገው በኢየሩሳሌም በሮም ያሉ አይሁዳውያን ኢየሩሳሌም በሮም በተከበበች ጊዜ ያንን ተከትሎ በሮም አመጽ ባስነሱ ጊዜ ጥጦስ አባቱና ጥጦስ ወደ ኢየሩሳሌም ዘምተው በ70 ዓመተ ምህረት ኢየሩሳሌምን አጥፍተዋታል፣ ባድማ አድርገውታል። ስለዚህ ያም ራሱ አንዱ በክርስቲያኖች ላይ ምንም እንኳን target ያደረገው ወይም ዓላማው አይሁዳውያንን ላይ ያነጣጠረ ቢሆንም በዛው በኢየሩሳሌም የሚኖሩ ክርስቲያኖችም እንደዚሁ ስደት እንደገጠማቸው የምናየው ነው ማለት ነው። እነዚህ ተከትሎ በድምጥያኖስ ያለው ቅድም እንዳልኩ ከ81 እስከ 96 ዓመተ ምህረት ያለው ቅዱስ ዮሐንስ ወንጌላዊም ወደ ፍጥሞ ደሴት የተጋዘበት በክርስቲያኖች ላይ ብዙ መከራ፣ ብዙ ጭቆና፣ ብዙ ግፍ የደረሰበት ዘመን ስለሆነ ይሄኛው ሌላው እንግዲህ ስደት ነው ብለን መጥራት እንችላለን።
ሌላው ክርስቲያኖች መከራ የተቀበሉበት ዘመን በንጉስ ትራጃን ዘመን ነበር። ጊዜው ከ98 እስከ 117 ዓመተ ምህረት ነው። ታዲያ በወቅቱ የአሕዛብ ነገስታት ቲያትር ያዘጋጁ ነበር። ትዕይንቱ አንበሶች ከክርስቲያኖች ጋር የሚያደርጉት ትግል አሊያም ደግሞ ክርስቲያኖች በአንበሶቹ ሲበሉ የሚያዩበት ነበር። ዙሪያውን ከበው ይመለከታሉ። ታዲያ በዚህ ወቅት ነበር በቤተ ክርስቲያን ታሪክ ስሙ በእጅጉ የሚታወቀው ቅዱስ አግናጢዮስ የሰማዕትነት ተጋድሎን የፈጸመው። አግናጢዮስ በአንጾኪያ የክርስቶስን መንግስት ሲያስተምር ሲሰብክ በትራጃን ወታደሮች ተጠልፎ ወደ ሮም ተወሰደ። የአንጾኪያ ምዕመናን እንዲያመልጥ ልብን በሚሰብር ቃላት መላልሰው ለመኑት። እርሱ ግን በክርስቶስ ስም መሞትን መረጠ። ለምዕመኖቹም እንዲህ አላቸው፣ ልጆቼ ተውኝ፣ ልቤን አትስበሩኝ። እኔ እንደ ንጹሕ መገበሪያ ለፈጣሪ መስዋዕት ለመሆን ነው የሚሄደውም አላቸው። እዚያ ሲደርስ የሮም ነገስታት በክርስቲያኖች ላይ እንደሚያደርጉት ሁሉ በቲያትር ማሳያው ቦታ ለነበሩ አናብስት ተጣለ። ለሞተለት ለክርስቶስ መጨረሻም ድረስ ታማኝነቱን በስራ ገለጠ።
በትራጃን ዘመን የተነሱ ስደቶች አሉ። ምንድነው? እነዚህን አሁን ወደ ዋናው ዘመነ ሰማዕታት ከሚለው በፊት እነዚህን ማየት የሚጠቅመን ለምንድን ነው ግበበ ምድር የሚለው የመጣው የሚለውን ማየት እንችላለን። የኔሮን ቄሳር ስደት ለምሳሌ የነበረው እዛው ሮምን ብቻ ነበረ ማዕከል ያደረገው ማለት ነው። ከዛ ወደ ድምጥያኖስ ሲመጣ ደግሞ ምን አደረገ? መካከለኛው ምስራቅንና ኤዥያን ማዕከል አደረገ። ስለዚህ እየሰፋ ሄደ። ከአንዱ ወደ አንዱ ቦታ እንኳን ክርስቲያኖች እንዳይሄዱ ስደቱ ምን እያደረገ ሄደ? ከቦታ ቦታ ያው የሮም empire ትልቅ empire እንደሆነ ይታወቃል። እየተስፋፋ ሲሄድ በዛ የተነሳ መከራ እየጸናባቸው ሄዷል። ወደ ትራጃን ስንሄድ ደግሞ ትራጃን በጣም በስፋት የነበረበት ስደቱ የነበረበት ነበር። ለምሳሌ በፍልስጤም፣ በአንጾኪያ፣ በቢታንያ፣ በጳንጦስና በመቄዶንያ ተስፋፍቶ እንደነበረ የቤተ ክርስቲያን ታሪክ ያስረዳናል ማለት ነው። ስለዚህ በትራጃንም እንደዚሁ ልክ እንደ ድምጥያኖስ ክርስቲያኖች ለአምልኮ፣ ለትምህርት እና ለማህበራዊ ጉዳዮቻቸው ሁሉ በጋራ መሰብሰብ አይችሉም ነበር። በሕግ የተደነገገ ነበረ። ከዚህ ውጭ እንግዲህ ራሱ እያንዳንዱ በሮም የሚኖር ማንኛውም ዜጋ ለሮም ጣዖታት መስዋዕት እንዲያቀርብና ጣዖታትን እንዲያመልክ በአዋጅ የተነገረበት ዘመን ነበር። ስለዚህ ይሄ against to Christianity ስለሆነ በዚህ የተነሳ ክርስቲያኖች ከፍተኛ መከራ ይገጥማቸው እንደነበረ ማየት እንችላለንና በትራጃንም ዘመን እንደዚሁ ከፍተኛው የቤተ ክርስቲያን የስደት ዘመን ብለን ማየት እንችላለን።
የሮም ግዛት በሰሜን ምስራቅ በኩል ሰሜን አፍሪካን፣ ግብፅንና መካከለኛው ምስራቅን፣ ታናሽ እስያንና ግሪክን፣ በምዕራብ በኩል ፈረንሳይና እስከ ታላቋ ብሪታንያ ድረስ የተንሰራፋ ነበር። ታዲያ የክርስቲያኖች መከራ በየአቅጣጫው ሆነ።
እነዚህ እንግዲህ የመጀመሪያው የስደት ክፍል ብለን የምንጠራቸው ናቸው። መነሻቸውን ሮም ያደርጋሉ፣ ታናሿን እስያ ይይዛሉ፣ ከዛ በፍልስጤም ምድር ይይዛሉ። ከዛ ግሪክ የምንለውን አካባቢ ቅዱስ ጳውሎስ ሐዋርያዊ ጉዞ የፈጸመባቸውን አካባቢዎች መነሻ አድርጎ ክርስቲያኖች እነዚህ ሁሉ መከራ ይደርስባቸው ነበረ። ያ ማለት ከአንድ ቦታ ወደ አንድ ቦታ የመሄድ አጋጣሚዎች ነበሯቸው በስደት ማለት ነው። ወደ ግበበ ምድር ወደ ዋሻ ከመግባት ይልቅ ከአንድ ቦታ ወደ አንድ ቦታ በዚህኛው ሲያሳድዷችሁ ወደዛኛው ሂዱ የሚል የወንጌል ቃልም ስላለ ያንን መሰረት በማድረግ ወደ ተለያየ ቦታ ይሸሹ ነበር። ከዛ በኋላ የመጣው ዘመነ ሰማዕታት ብለን የምንጠራው ከ160 እስከ 303 ያለው ግን ከፍተኛው የቤተ ክርስቲያን የስደትና የመከራ ዘመን አብዛኛው የሮም empire በነበረበት አካባቢ በአጠቃላይ ሁሉ ተግባራዊ እንዲሆን የተደረገ ነው።
በየዘመኑ ከነበሩ ቄሳሮች ከበድ ያለ አዋጅ በማሳወጅ ክርስቲያኖች መከራ የገጠማቸው በዳኪዎስ ዘመን ነበር። ዳኪዎስ የክርስቲያኖችን መመሪያ አጥንቶ ከአማካሪዎቹ ጋር ተመካክሮ አዋጅ አውጇል። አዋጁም በሮም ግዛት በሮማዊ ዜግነት የሚኖሩ ክርስቲያኖች ሁሉ በሮም ባህል መሰረት የሮማ መንግስት ሕጋዊ ነው ብሎ የተቀበለውንና ነገስታቱም ሲያመልኳቸው የነበሩ ጣዖታትን በግዴታ እንዲያመልኩና መባ እንዲያቀርቡ የሚል ነበር። ይህን ያልፈጸመ ሁሉ በሞት እንዲቀጣ የሚልም ነበር። ክርስቲያኖቹም ለዚህ አዋጅ ተገዢ ስላልነበሩ ሕይወታቸው በሰማዕትነት እንዲያልፍ ሆኗል።
ከዚህ ውስጥ እንግዲህ በዋናነት ተጠቃሽ የሆኑት ዘመን የዳኪዎስ ዘመንና የዲዮቅልጥያኖስ ዘመን ተጠቃሾች ናቸው። የዳኪዎስ ዘመን ከ249 እስከ 260 ዓመተ ምህረት ያለው የዳኪዎስ ዘመን ነው። በዚህ ዘመን እንግዲህ ሁሉም የሮም ነዋሪ ከዚህ በፊት እንደተናገርኩት ወይም ከዚህ በፊት የነበሩ ነገስታት እንዳነሱት ጣዖታትን እንዲያመልክ፣ ለጣዖት መስዋዕት እንዲያቀርብ በአዋጅ የተነገረበት ነው። ይህንን ያላደረጉ ክርስቲያኖች ንብረታቸው እንዲወረስ ተደርጓል። ለአራዊት ተጥለዋል። ከአንበሳ ጋር በትግል በትዕይንት እንዲቀርቡ ተደርጓል። እነዚህ ሁሉ ቤተክርስቲያናችን ያሳለፈችው መከራ ነው በዳኪዎስ ዘመን ማለት ነው።
ከዳኪዎስ ዘመን ቀጥሎ እንግዲህ ከ260 እስከ 268 ትንሽ ለክርስቲያኖች እረፍት የሰጠ ጋሊኒስ የተባለ ንጉስ እንደነበረ የቤተ ክርስቲያን ታሪክ እንደዚሁ ያሳየናል። ሌላው እንግዲህ በዋናነት በቤተ ክርስቲያን ስደት ላይ ተጠቃሽ የሆነው የዲዮቅልጥያኖስ ዘመን ነው። ከ284 እስከ 305 ዓመተ ምህረት ድረስ ያለው የዲዮቅልጥያኖስ ዘመን ትልቁ የቤተ ክርስቲያን የስደት ዘመን፣ የመከራ ዘመን ተብሎ ይጠቀሳል ማለት ነው። እንግዲህ በዚህ ላይ በክርስቲያኖች ላይ በተደጋጋሚ ከደረሱት የከፋ ስደቶች እጅግ መከራው የጨመረበት ዘመን እንደሆነ እናያለን። የግብጽ ቤተክርስቲያን ለምሳሌ ይሄን ዘመን የዘመን መለወጫም አድርጋ ታስበዋለች። ዘመኗን ስትቆጥር ከ284 ወይም በእኛ ዘመን አቆጣጠር ከ276 ጀምሮ የዘመን መለወጫዋን አድርጋ ትቆጥረዋለች። ይህንን የዘመነ ሰማዕታትን ለማሰብ ማለት ነው። እንግዲህ ዲዮቅልጥያኖስ ያው መነሻው ከታችኛው ማህበረሰብ ወይም በኑሮ ዝቅተኛ ከሆነው ማህበረሰብ የተገኘ ነው። የህግ ሰው ነው፣ ወታደር ነው። በጣም ጀግና ተብሎ በዘመኑ የሚጠቀስ ነው እና ቅቡልነት አለው በተወሰነ መልኩ ማለት ነው። ስለዚህ ይሄን ቅቡልነት ተጠቅሞ አገር እያስተዳደረ ለ10 ዓመትና ከዛ በላይ ላሉት ለተወሰኑ አስራዎቹ ውስጥ ላሉት ዘመን በክርስቲያኖች ላይ ያን ያህል መከራ አላደረሰም ነበር። ጋሉኒስ ልክ እንደ እረፍት እንደሰጠው እሱም በተወሰነ መልኩ ለክርስቲያኖች እረፍት ሰጥቶ ነበረ። ነገር ግን ዘመን እየገፋ ሲሄድ ልክ የቀደምት የሮም ቄሳሮች የነበራቸውን ጠባይ ይዞ መምጣት ጀመረ ማለት ነው። ያም አንዱ ምንድነው? ራሳቸውን ጌታ ብለው ይጠሩ ስለነበረ ጌታና አምላክ ነኝ፣ ስገዱልኝ፣ እኔን አምልኩኝ የሚል አንድ ያነሳው ነገር አለ።
ከዚህ ዘመን ጀምሮም ክርስቲያኖች ከስቃይ ለማምለጥና ሃይማኖታዊ ተልዕኳቸውን ለመፈጸም እንዲችሉ በተለይም በሮምና በአካባቢዋ አለት በመፈልፈል በአካባቢው ዋሻ በማዘጋጀት ወደ ግበበ ምድር የገቡበት ወቅት ነበር።
ከዛ ውጭ እንግዲህ አብሮ የሚያነሳቸው ነገሮች በ296 ዓመተ ምህረት ከምስራቁ ክፍል ጦርነት ተነስቶበት ነበረ። ያ ጦርነት ሽንፈት ገጥሞ ስለነበረ እንደ አንድ አመክንዮ የቀረበው ምንድነው? ክርስቲያኖች በውትድርና ውስጥ ወይም በወታደሩ በሰራዊቱ ውስጥ ስላሉ እነሱ ለሮም ጣዖታት የማይሰግዱ ስለሆነ፣ አምልኮ የማይፈጽሙ ስለሆነ በዚህ የተነሳ ነው ሽንፈት የገጠመን የሚል ክፉ መካሪ እንደነገረው ማየት እንችላለን። ከዛም ውጭ እንግዲህ ኒቆሞዲያ የነበረው ቤተ መንግስቱ ልክ እንደ ኔሮን ቄሳር በእሳት ተቃጠለ። ያ በእሳት ሲቃጠል ይህንን የፈጸሙት ክርስቲያኖች ናቸው የሚል ነገር ተነሳ። እነዚህን ምክንያት በማድረግ እንግዲህ በክርስቲያኖች ላይ ከፍተኛ ስደትና መከራ ደርሷል። እንግዲህ አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ የሚለው ማለት ነው። ይሄ ማለት ከዚህ በፊት እንደዛ አይነት አዋጆች አልነበሩም ማለት አይደለም። ምክንያቱም አብያተ ክርስቲያናት በነ ድምጥያኖስም በነ ትራጃንም ብዙ መከራ ገጥሟቸዋል። የኔሮን የዲዮቅልጥያኖስን ልዩ የሚያደርገው ምንድነው? በአጠቃላይ በሮም ግዛት ውስጥ ወይም የሮም empire ባለባቸው አካባቢዎች በአጠቃላይ ይሄ መከራ ተግባራዊ ወይም ይሄ አዋጅ ተግባራዊ እንዲሆን በማድረጉ ነው እና ትልቁን ካቴድራል በማጥፋት ወይም በማውደም ነው ስራው የተጀመረው። ከዛ ውጪ እንግዲህ የእሱ በአዋጅ ያስቀመጣቸው ነገሮች አንደኛ በሮም ንጉሰ ነገስት የሚገኙ ክርስቲያኖች ሁሉ ለአማልክት መስዋዕት እንዲያቀርቡ። እንግዲህ ንጉሰ ነገስት፣ ነገስት የሚለው የብዙ ንጉሶች ንጉስ፣ ነገስት የሚለው ብዙ ንጉስ በስሩ እንዳለ ያሳያል። ስለዚህ በሮም empire ውስጥ ያሉት ንጉሶች በአጠቃላይ ይገዙት የነበረው ነገስታት የነበሩበትን አካባቢ በሙሉ የሚያጠቃልል ነው። ሌላው አብያተ ክርስቲያናት በሙሉ እንዲቃጠሉ ማለት ነው፣ እንዲወድሙ ትእዛዝ የተሰጠበት ነው። ከዚህ ውጭ እንግዲህ የቤተ ክርስቲያን ቅዱሳት መጻሕፍት፣ የጸሎት መጻሕፍት በሙሉ እንዲቃጠሉ፣ ከሱ በፊት የነበሩት target ያደረጉት ክርስቲያኖች ላይና አባቶች ላይ ነበረ። የዲዮቅልጥያኖስ ለየት የሚያደርገው እየገደልናቸው እያጠፋናቸው ክርስቲያኖች ግን እያበቡ ይሄዱ ነበር። ምን ይላሉ? ልክ እንደ ቁጥቋጦ ሲከረከሙ ሲቆረጡ፣ እነሱ ግን ብዙ ቅርንጫፍ ያወጣሉ። ስለዚህ ምንድን ነው ምክንያቱ የሚል ጥናቶችም እንዳደረገ ነው የሚያሳዩት። እነዛ ጥናቶች ምንድን ነው የሚያሳዩት? ትልቁ ክርስቲያኖችን ለማጥፋት ከመጻሕፍቶቻቸውና አስተምህሮውን ከሚሰጧቸው ለምሳሌ ቅዱሳት ስዕላት ሊሆናሉ። ከነዚህ ሁሉ ማቋረጥ ወይም እነዚህን መግታት አስፈላጊ ነው ስለተባለ የክርስቲያን መጻሕፍቶች በሙሉ እየተሰበሰቡ እንዲቃጠሉ ተደርጓል ማለት ነው። ይሄ አንዱ አሁን ወደ ግበበ ምድር ወደምንለው የሚወስደን ነው። ክርስቲያኖች እነዚህን ንዋያተ ቅድሳት ለመታደግ፣ እነዚህን መጻሕፍት ለመታደግ ግዴታ እነዛን ይዘው ወደ ዋሻ ራሳቸውን በመደበቅ እንደሄዱ የሚያሳይ ነገር አለ።
በበርካታ ድርሳናት ላይ እንደሰፈረው ክርስቲያኖች ሕይወታቸውን ለማቆየትና እምነታቸውን ለማስፋፋት በካታኮምብ ወይም ደግሞ በግበበ ምድር ይኖሩ ነበር።
እነዚህ መከራዎች ናቸው አሁን ግበበ ምድር የሚለውን ወደ ዋሻ የመሄዳቸውን ነገር የሚያመጡልን ማለት ነው። በነገራችን ላይ ያው ይሄ ምንም እንኳን የዛ ቀደም ያለውን ዘመን ብናነሳውም የክርስቲያኖች ስደት በእኛ ቤተክርስቲያንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደዚህ አይነት የስደት ዘመኖች እንደነበሩ ማየት እንችላለን። ለምሳሌ ከዮዲት ጉዲት ብንነሳ በዮዲት ጉዲት ጊዜ ከፍተኛ የሆነ ስደት ነበር። የቤተክርስቲያን ታሪክ ታቦተ ጽዮንን ይዘው ወደ ዝዋይ እንደመጡ ይነግሩናል። ከዛ ውጪ በግራኝ አህመድ ወረራ ወቅት የነበረው በቤተክርስቲያን ላይ የደረሰው ስደት፣ ሌላው ክርስቲያኖች እንደዚሁ ሁለቱ የኢትዮ ጣሊያን ጦርነቶች፣ የመጀመሪያው የአድዋ ጦርነት፣ ከዛ እሱ እንኳን ያን ያህል እዛው ትግራይ ላይ ብቻ እና ኤርትራ ምድር ላይ መሰረት ያደረገ ነው ብንልም፣ ሁለተኛው ጦርነት በተለይ እስከዚህ መሀል ሀገር ድረስ በመምጣት ብዙ ገዳማትና አድባራት የተቃጠሉበት፣ ብዙ ምዕመናን የተጨፈጨፉበት፣ ብዙ ካህናቶች ሰማዕትነትን የተቀበሉበት ነው። በተለይም ደግሞ የደብረ ሊባኖስ አባቶች ዋጋ የከፈሉበት ዘመን ነው። ነገር ግን ያንን ዋጋ ምንድን ነው ያደረጉት? የነበሩትን ንዋያተ ቅድሳት መጻሕፍቱን ይዘው ወደ ዋሻና እንደዚሁ ወደ ተለያዩ ወደ ቁጥቋጦ ወደ ጫካ በመግባት ለትውልዱ እንዲተርፍ አድርገዋል ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን፣